ወድጃችኋለሁ ይላል እግዚአብሔር። ኢየሱስ ጌታ ነው። እግዚአብሔር የሚታወቀው በፍቅር ነው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። እግዚአብሔር ብዙ የሚያደርጋቸው ነገሮች አሉ። ከሚያደርጋቸው ነገሮች ውስጥ እግዚአብሔር እንዲህ ነው ተብሎ የተጠቀሰው ነገር ምንድን ነው? እግዚአብሔር ወዳጅ ነው። እንደገና እግዚአብሔር ፍቅር ነው። በቃ ሁለንተናው ፍቅር ነው። እግዚአብሔር ደግሞ ምን ብሎናል? ወድጃችኋለሁ ብሎናል። ወደ ሚልኪያስ ምዕራፍ 1 ከቁጥር 1 እስከ 2 እስቲ ሄደን እንደገና እናነበዋለን። ሚልኪያስ ምዕራፍ 1። እግዚአብሔር የተናገረንን መረዳት አለብን። በቃ መረዳት መጨመር አለብን። በደንብ መረዳት አለብን። በተለያየ አቅጣጫ ማየት አለብን። ብርሃን ሊበዛልን ይገባል። በቃ ለምን ሁለንተናችን የህይወት ጥያቄያችን እዚህ ውስጥ መልስ እዚህ ውስጥ ነው ያለው። ሌላ ነገር አይደለም። ሌላ ነገር አዲስ ነገር ሳይሆን የህይወት ጥያቄ መልሳችን እዚህ ውስጥ ነው። የምንፈልገው ነገር ሁሉ እዚህ ውስጥ ነው ያለው። የምንፈልገው ሁሉ እዚህ ውስጥ ነው ያለው። ሚልኪያስ ምዕራፍ 1 ከቁጥር 1 እስከ 2። በሚልኪያስ እጅ ለእስራኤል የሆነ የእግዚአብሔር ቃል ሸክም ይህ ነው። እግዚአብሔር ሸክምን አሸከመው ለሚልኪያስ። ምን አለ ሲናገር፣ ሸክሙን ሲናገር እግዚአብሔር በልቡ ያስቀመጠውን በልቡ ያከበደውን መልእክት ሲናገር፣ ራእይ ለሕዝቡ የሚያየውን ነገር ሲናገር ምን አለ? ወድጃችኋለሁ ይላል እግዚአብሔር። ወድጃችኋለሁ። መቼም ከዚህ በላይ የሚያሳርፍ ነገር የለም እኮ እግዚአብሔር እንደሚወደን ከመስማት። እውነት ነው እኮ ብዙ ጊዜ እንሰማለን፣ ግን ደግመን ስንሰማው ደግሞ ደስ ይለናል። ለምን? በቃ አለው የሆነ ነፃ የሚያወጣ liberate የሚያደርግ ነገር አለ ውስጥ። ትዝ ይለኛል Apostle ኢትዮጵያ እያለ ምን ይላል? የእግዚአብሔርን ፍቅር አውቀዋለሁ አለ። ነገር ግን ቤቴ ደግሞ እግዚአብሔር ፍቅር ነው የሚል አለ አለ ፊት ለፊት ሁሌ ያስፈነጥዘኛል አለ። በቃ እግዚአብሔር ፍቅር ነው የሚለውን ሳይ ያስፈነጥዘኛል። አዲስ እኮ አይደለም፣ ግን በቃ እንደገና ለምን እግዚአብሔር ፍቅር ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በየጊዜው መስማት ያለብን ይሄን ነው። በቃ በተለያየ አቅጣጫ መስማት ያለብን ይሄን ነው። ይሄም መጽሐፍ የፍቅር መልእክት ነው። በቃ የፍቅር ደብዳቤ ነው። እወዳችኋለሁ ብሏል እግዚአብሔር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለምንድን ነው ስለ ፍቅር ግን በደንብ መረዳት ያለብን ብትሉ፣ በቃ ፍቅር ደግሞ በዓለም ላይ ስትመለከቱ ፍቅር በጣም ግራ የተጋባ ቃል ቢኖር ፍቅር ነው። ብዙ ሰዎች ስለ ፍቅር ጽፈዋል፣ ስለ ፍቅር ተናግረዋል፣ ስለ ፍቅር የተለያየ ነገር በዜማም በምንም አድርገዋል። ግን ፍቅር ደግሞ confused የሆነ ነገር ነው። በቃ confused የሆነ በጣም መማር ያለብን ማጥናት ያለብን በትክክል ምን ማለት ነው የሚለውን ማየት ያለብን ነገር ነው። እና እስራኤላውያንም ትንሽ ግራ ሳይጋቡ አይቀሩም። እዚህ ጋር ስትመለከቱ ግራ ገብቷቸዋል። ምን ብለው አሉ? ወድጃችኋለሁ ሲል እግዚአብሔር አሜን ብለው ዝም አላሉ። በምንድን ነው የወደድከን አሉ። በምንድን ነው የወደድከን? ለምንድን ነው ፍቅር የሚባለው ነገር ምን ሆኗል? እንካ በንካ ሆኗል። በዓለም ላይ እንካ በንካ ሆኗል። የሆነ ነገር ለሰው ታረጋላችሁ፣ ከዛ ደግሞ የሆነ ሰው ደግሞ ያደርግላችኋል። ታረጋላችሁ፣ ባረገላችሁ መጠን ታረጉለታላችሁ። ያ ነው ፍቅር የሚባለው። የተዛነፈ ነው፣ distorted የሆነ ነው። Original የእግዚአብሔርን ፍቅር ያጣመመ ነገር ነው። ስለዚህ ምን አሉ እስራኤላውያን? በምንድን ነው የወደድከን?
ዘርዝርልን አሉ። 1 2 3 4 list ኡን አውጣና ንገረን። በቃ የወደድከንን ምናችንን አይተህ ነው ብለው እግዚአብሔርን ጠየቁት። እግዚአብሔር ምን አላቸው? ያዕቆብን ወደድኩ ኤሳውን ጠላሁ አለ እግዚአብሔር። በቃ ከማን ነው? ከወዳጁ የተነሳ ነው። ከተወዳጁ ሳይሆን ከወዳጁ የተነሳ ነው ብሎ መጽሐፍ ቅዱስ ይናገራል። በቃ አትጨነቁ አለ። የትኛውን ነው የወደድከው? እስቲ list ኡን ስጠን ምናምን የሚሉት ተውታል። እኔ ነኝ፣ ከኔ ነው። በቃ እኔ ወደድኳችሁ አለ። እኔ ወደድኳችሁ፣ በቃ አሜን ብላችሁ ብቻ መቀበል ብቻ ነው። እኛ እንደዛ ነው አይደል ያደረግነው። ጌታ እንደወደደን በክርስቶስ ኢየሱስ በመስቀል ላይ ዋጋ እንደከፈለልን ስንሰማ አሜን ብለን ተቀበልን አይደል እንዴ? በእኛና በሌሎች ባልዳኑ ሰዎች መካከል ያለው ልዩነት ምንድን ነው ብትሉ፣ እነሱ በምን ወደድከን፣ እንዴት ተከፍሎልን፣ በቃ በቃ በቃ፣ አዎ በቃ በቃ በቃ። ሰዎች ግን ምን no እንዴት ሊሆን ይችላል? የሆነማ መክፈል አለብን፣ መክፈል አለብን። በቃ ተራራ መውጣት አለብን። ራሳችንን beat ማድረግ አለብን፣ መግረፍ አለብን። ስለ ኃጢአታችን የሆነ ነገር ማድረግ አለብን፣ መሰቃየት አለብን። በቃ የሆነ ነገር መሆን አለበት እንጂ እንዴት ክርስቶስ ኢየሱስ ከፍሎላቸዋል እንዴት የሚለው የእግዚአብሔርን ፍቅር ሰዎች ስለማይረዱ ነው የማይድኑት። ሰዎች የእግዚአብሔርን ፍቅር በተረዱ ጊዜ ግን ወደዚህ ነፃነት ውስጥ ይገባሉ። ኢየሱስ ጌታ ነው። እግዚአብሔር ምን አለ? ወድጃችኋለሁ አለ። ወድጃችኋለሁ። ስለዚህ ነገር መጽሐፍ ቅዱስ ሲናገር በሮሜ ላይ ሐዋርያው ጳውሎስ ተመሳሳይ ነገር ይናገራል። ስለ እግዚአብሔር ፍቅር ሲናገር ሮሜ ምዕራፍ 9 ላይ ይሄንን ሊያስረዳ ይሞክራል። ሮሜ ምዕራፍ 9 ከቁጥር 10 እስከ 16። ለምን ይሄ ሰዎች መረዳት ያለባቸው ነገር ነው። እግዚአብሔር ወድጃቸዋለሁ ካለ ወዶናል፣ በቃ አሜን ነው የሚባለው። አሜን ይሁንልኝ ብሎ የእግዚአብሔርን ፍቅር እንደመቀበል ነፃ የሚያወጣ ነገር የለም። የእግዚአብሔርን ፍቅር መቀበል ነፃነትን ይሰጣል። ሰው ለነፃነት ነው የተፈጠረው። የእግዚአብሔርን ፍቅር ከመቀበል እግዚአብሔር ስላልወደደ እኮ አይደለም። ዓለም የሚጠፋው እኮ እግዚአብሔር ስላልወደደ አይደለም። No፣ እግዚአብሔር ወዷል። የእግዚአብሔርን ፍቅር የመቀበል ችሎታ ለእኔ ነው። አዎ ወዶኛል ካለ ምክንያት ብሎ ሰው ሲቀበል liberating የሆነ ነፃ የሚያወጣ ነገር አለ። ሮሜ ምዕራፍ 9 ከቁጥር 10 እስከ 16 እንደዚህ ብሎ ይናገራል። ይህ በዚህ ጊዜ እመጣለሁ ለሳራም ልጅ ይሆንላታል የሚል የተስፋ ቃል ነውና፣ ይህ ብቻ አይደለም አለ። ቁጥር 10 ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ለእርሷ ታላቁ ለታናሹ ይገዛል ተባለላት። ያዕቆብም ወደድኩ ኤሳውን ግን ጠላው ተብሎ እንደተጻፈ ነው አለና ሐዋርያ ጳውሎስ ስለ መዳናችን በተለይ ሲናገር እንግዲህ ምን እንላለን?
በእግዚአብሔር ዘንድ አመፃ አለ ወይ? አይደለም። ለሙሴ የምምረውን ሁሉ እምራለሁ፣ ለምራራለትም ሁሉ እራራለታለሁ ይላልና። እንግዲህ ምሕረትን ለወደደ ወይ ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው እንጂ ብሎ ይናገራል። ከማሪው ነው አለ። ምሕረትን ከሚያደርገው ነው የመጣው አለ። ማንም ሰው አልከፈለበትም። የእግዚአብሔርን ፍቅር አልከፈልንበትም። ብልጦች ስለሆነን፣ ኃያላን ስለሆነን፣ የተለያየ ነገራችንን እግዚአብሔር ወዶ አይደለም። ማንኛውም እንደጠፋ ሰው ልንጠፋ እንችል ነበር። It was possible። እግዚአብሔር ግን የምመረምረውን እምረዋለሁ፣ የምራራለትን እራራለታለሁ። እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም ከሚምር ከእግዚአብሔር ነው እንጂ ብሎ ሐዋርያው ጳውሎስ በአዲስ ኪዳን ላይ ስለዚህ የእግዚአብሔር ፍቅር ይናገራል። ስለዛ ነው በአንደኛ ዮሐንስ ምዕራፍ 4 ከቁጥር 9 እስከ 10 ድረስ፣ ዮሐንስ ወንጌል ምዕራፍ 4 ከቁጥር 9 እስከ 10 ድረስ በዚህ የእግዚአብሔር ፍቅር በእኛ እንደተገለጠ በእርሱ በኩል በሕይወት ይኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅር እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም ማለት። ለዛ ነው በጣም አስተማማኝ የሚሆነው የእግዚአብሔር ፍቅር በጣም አስተማማኝ የሆነው ለዛ ነው። በእኛ ላይ የተደገፈ አይደለም። በእኛ ላይ ቢደገፍ በጣም ከባድ እኮ ነው አይደል እንዴ? በጣም ከባድ ነው። ስለዛ ነው ሐና ስትዘምር ምን አለች? ያለ ምክንያት ወደህ በምክንያት አትጠላም፣ ለምህረት ስፍር መለኪያ የለውም። ያለ ምክንያት ወደህ በምክንያት አትጠላም፣ ለምህረት ስፍር መለኪያ የለውም ትላለች። ኢየሱስ ጌታ ነው። እንደው በአንድ sentence እኮ ነው የገለጸችው። ያለ ምክንያት ወደህ አለች፣ በምክንያት አትጠላም። እሷ እየተናገረችው እንደውም የመጀመሪያውን ፍቅር አይደለም። እንደገና ደግሞ ወደ ጌታ ከመጣን በኋላ ደግሞ ምክንያት ፈልጎ አይጠላንም አይጥለንም እያለች። ኢየሱስ ጌታ ነው። ለምን እግዚአብሔር originally ሲወደንም በምክንያት አይደለም። ከዛ ፍቅሩንም የቀጠለው ደግሞ በምክንያት አይደለም። ስለዛ ነው በዘላለም ፍቅሬ ወድጃችኋለሁ የሚለው። ከማን? ምሕረት ለወደደ ወይ ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው። ከእግዚአብሔር የሆነ ፍቅር፣ ከእግዚአብሔር የሆነ ፍቅር ነው። ይሄን መረዳት አለብን። ይሄ እንደገና ማንበብ አለብን። ይሄ እንደገና ማጥናት አለብን። ይሄን እንደገና ማስታወስ አለብን። ለምን ዓለም እንደገና ልትመልሰን ትፈልጋለች። ቆይ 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 ወዶኛል አልክ እግዚአብሔር፣ በምንድን ነው ግን የወደደህ ትላለች። እኛም ደግሞ ደግመን ደጋግመን ደግመን ደጋግመን ልንነግራት ያስፈልጋል። ምን እያለን? እየዘመርን ያለ ምክንያት ወደህ በምክንያት አትጠላም፣ ለምሕረት ስፍር መለኪያ የለውም። ኢየሱስ ጌታ ነው። ለምሕረት ስፍር መለኪያ የለውም ማለት ምን ማለት ነው? አናስጨርሰውም። እግዚአብሔር ፍቅሩን አይጨርስም ማለት ነው። በቃ originally የወደደን ፍቅር አለ አይደል? አይጨርስም። Okay ታገስኳችሁ ታገስኳችሁ፣ 4 5 6 የመጨረሻ ነው አይልም ማለት ነው። ኢየሱስ ጌታ ነው። ለዛ ነው ምን አለ? ያለ ምክንያት ወደህ በምክንያት አትጠላም፣ ለምህረት ስፍር መለኪያ የለውም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይሄ ዓመት ምን ብሎናል? የእግዚአብሔርን ፍቅር celebrate የምናደርግበት እያስታወስን በቃ ደስ የሚለን ተወዳችኋል ብለዋል እግዚአብሔር።
ስለዛ ነው ምን አለ? በፍቅሬ ኑሩ አለ። በፍቅሬ ኑሩ ማለት በቃ እየመነዘራችሁ ብሉ ጠጡ፣ በቃ is on me ማለት ነው። On me ማለት ታውቃላችሁ አይደል? ተከፍሏል ማለት ነው። የሆነ ነገር ለማድረግ አስባችሁ፣ የሆነ ነገር ለማድረግ አስባችሁ ቆይ እስኪ ይሄን የማደርግበት ገንዘብ ከየት ነው የማመጣው? እንደዚህ ቆይ ከዚች ቀንሼ ምናምን ብላችሁ እያሰባችሁ እያለ ተከፍሏል ከተባላችሁ ምንድን ነው? በቃ relax አድርጉና ደስ ይበላችሁ። በቃ ሌላ ሌላ ነገር አስቡ ማለት ነው። በቃ ሌላ ሌላ ነገር እንዴት አድርጋችሁ ጌታን እንደምትወዱት፣ ፍቅራችሁን እንዴት እንደምትገልጡለት፣ thank you እንደምትሉት ቃላት መምረጥ ብቻ ነው። ከዛ በኋላ ስለ መክፈል ማሰብ የለባችሁ ማለት ነው። ለምን ወድጃችኋለሁ አለ እግዚአብሔር። ምን አለ? ወድጃችኋለሁ። ይሄን መረዳት በጣም አስፈላጊ ነገር ነው። በጣም ነፍሳችንን ደግመን ደጋግመን ደግመን ደጋግመን ማስታወስ ያለብን ነገር ይሄ ነው። ምክንያቱም ሰይጣንም ደግሞ ይመጣና የወንድሞች ከሳሽ አይደለም፣ ይመጣና ደግሞ ምን ይላል? በቃ ይከሳል። እንደዚህ ነህ፣ እንደዚህ አይደለህም፣ እንደዚህ ነህ፣ ይሄ አለ፣ ይሄ የለም፣ እዚህ ወጥቶ በዚህ ገብቶ በዚህ አውርቶ ሲጨርስ ምንድን ነው ማለት ያለብን? በዘላለም ፍቅር ትወደናል። እሺ ምን እናድርግ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለዛ ነው ሐዋርያ ጳውሎስ በኤፌሶን ምዕራፍ 1 ከቁጥር 4 እስከ 6 እንደዚህ ብሎ ይናገራል። ኤፌሶን ምዕራፍ 1 ከቁጥር 4 እስከ 6 ፍቅሩ በጣም አስደናቂ ፍቅር እንደሆነ ይናገራል። ፍቅሩ አስደናቂ በቃ እንደውም ምን ብሎ ይናገራል? ይህን ያደረገው የጸጋው ክብር ይመሰገን ዘንድ ይህን አደረገ ብሎ ይናገራል። ዓለም ሳይፈጠር በፊቱ ቅዱሳንና አለነውር ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠናል። መረጠን አለ። በቃ ተመረጥን እኮ በቃ ተመረጠ፣ የተዘጋ ነው። ተመረጥን፣ በቃ ተመረጥን። በበጎ ፈቃዱ እንደወደደ፣ በበጎ ፈቃዱ አለ፣ በበጎ በራሱ አነሳሽነት እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። ይህን ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃድ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ብሎ ይናገራል። ስለዛ ነው ሮሜ ምዕራፍ 8 ላይ ደግሞ ከቁጥር 29 እስከ 30 እንደዚህ ይላል። ሮሜ ምዕራፍ 8 ከቁጥር 29 እስከ 30 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው ይላል። ይሄ ስለማን ነው የሚናገረው? ስለ እኛ፣ ስለ እኔና ስለ እናንተ ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቀ እኔን በሉበት የልጁን መልክ እንድመስል አስቀድሞ ወስኗል። አስቀድሞ የወሰነኝን እኔን ደግሞ ጠራኝ፣ የጠራኝን እኔን ደግሞ አጸደቀኝ፣ ያጸደቀኝን እኔን ደግሞ አከበረኝ። ስለዛ ነው በዮሐንስ ወንጌል ምዕራፍ 15 ላይ ከቁጥር 16 እስከ 17፣ ዮሐንስ ወንጌል ምዕራፍ 15 ከቁጥር 16 እስከ 17 ኢየሱስ በምድር ላይ በነበረበት ጊዜ ተናገራቸው። በጣም ልቤን የሚነካኝ ቃል ነው። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም አለ። ተረጋጉ አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የስጋ ክንድ ተው አለ። የራሳችሁን ጥረት ተው አለ። በቃ ለመመረጥ የምታረጉትን ጥረት ተስፋ ቁረጡ አለ። ለምን ተመርጣችኋል? Already በቃ አስቡት፣ አንድ ሰው ማትሪክ ለመፈተን አጥንቶ ተግቶ ምን ብሎ ምን ብሎ መጨረሻ ላይ ማትሪክ ተፈትኖ ካለፈ በኋላ እንደገና ወደ ኋላ ተመልሶ ቢጨነቅ አይምሮ ትክክል ነው ይባላል አይባልም። በቃ የሆነማ የተዛነፈ ነገር አለ። ለምን አልፏል። በቃ ደስ ሊለው ነው። ወደፊቱን ነው ማሰብ ያለበት። ስለ ኮሌጅ ምናምን ነው ማሰብ ያለበት። ስለ ሌላ ነገር ነው ማሰብ ያለበት። ኢየሱስ እየተናገረ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም አለ። ምርጫው የእኔ ነው አለ። ከዛ ሲናገር በጣም የሚገርመው አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችኋል። Empowered ተደርጋችኋል፣ ተሹማችኋል፣ ተለቃችኋል፣ blessed ተደርጋችኋል፣ favored ተደርጋችኋል። በቃ የእግዚአብሔር ሞገስ በእናንተ ላይ ነው አለ። ተሹማችኋል አለ። ስልጣን ተሰጥቷችኋል አለ። ምን እንድትሆኑ? ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችኋል። ስለዚህ ፍሬ ለማፍራትም ምን መሆን የለባችሁም። በቃ የተለያየ አይነት የሰው ጥረት የስጋ ክንድ ማሳየት የለባችሁ ማለት። ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችኋል። እርስ በርሳችሁ እንድትዋደዱ ይህን አዛችኋለሁ ብሎ እንዴት ነው ግን የምትመልሱት እያለ ነው። እንዴት ነው ይሄን ፍቅር የምትመልሱት? ወድጃችኋለሁ ሲባል አሜን ብለን ከዛ ሌላ ነገር ነው ማሰብ ያለብን። ብዙ ጊዜ ግን ስናስበው እግዚአብሔር ስለሚያደርገው ነገር ነው ቁጭ ብለን የምናስበው። ወይም አሁን የጸሎት ርዕሳችን ቢታይ ምን ያህሉ percent እግዚአብሔር ውደደኝ የሚል እንዳለበት ቤት ይቁጠረው። እግዚአብሔር ውደደኝ ገብቷቸዋል። እግዚአብሔር ወይም የእግዚአብሔርን እንትን ለማግኘት እግዚአብሔር እንዲወደን ለማሳመን የሚደረጉ ጥረቶች እግዚአብሔር እንዲወደን ግን እግዚአብሔር እያለ ያለው ምንድን ነው? ወድጃችኋለሁ እያለ ያለው ምንድን ነው? በፍቅሬ ኑሩ እያለ ያለው ምንድን ነው? ለፍቅሬ ምላሽ ስጡ ነው የሚለው። በቃ እግዚአብሔር ስለ መውደድ ወይ ስለ አለመውደዱ አይደለም። No፣ የእናንተ ተረድታችሁታል። ፍቅሩን ትቀበላላችሁ ወይ? ጥያቄው ያ ፍቅሩን ትቀበላላችሁ ወይ? ትቀበላላችሁ ወይ ብቻ ሳይሆን በተደጋጋሚ ትቀበላላችሁ ወይም በቀጣይነት ትቀበላላችሁ ወይ ነው። በመሃል ደግሞ መቁጠር ትጀምራላችሁ። መሃል ላይ ትደርሱና wait a minute፣ Wait a minute፣ በምንድን ነበር ግን የወደደኝ እንላለን እኮ። በምንድን ነበር የወደደኝ እንላለን። ተመልሰን ማለት ነው። ስለዛ ነው በመጽሐፍ ቅዱስ በተደጋጋሚ እግዚአብሔር ባገኘው አጋጣሚ ወድጃቸዋለሁ፣ ፍቅሬ ደግሞ conditional አይደለም፣ በምክንያት አይደለም፣ በምክንያት አይደለም። ስለዛ ነው ሐና ያለችው ያለ ምክንያት ወዶ በምክንያት አይጠላም አለች። ያለ ምክንያት ወዶ በምክንያት አይጠላም። መሀል ላይ ደግሞ ደርሶ okay ምክንያት መዘርዘር አይችልም አይፈልግም አለች። ስለዚህ ምን ብሎናል አለ? ወዶናል። ኢየሱስ ጌታ ነው። እስቲ ተወድጃለሁ በሉ። እስቲ አለ ምክንያት ተወድጃለሁ በሉ። እግዚአብሔር ወዶናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር ወዶናል። አለ ምክንያት ተወደናል። እንዳለን ተወደናል። እንዳለን። የሰው ፍቅር ቆይ ከመውደዴ በፊት ይሄን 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 አስተካክልና እወድሃለሁ ነው የሚለው። እግዚአብሔር እንዳለን የተቀበለ፣ ሲወደን እንዳለን የተቀበለ። ክርስቶስን ስንቀበል በመጀመሪያው ቀን እኔ ኃላፊነታቸውን ወስዳለሁ አለ እግዚአብሔር። ኢየሱስ ጌታ ነው። የእኔ ናቸው አለ። ተምረን ደህንነት ተምረን 6 ወር እስከምንጠብቅ እስከምንማር አልጠበቅም። No, the first day ኃላፊነታቸውን ወስዳለሁ፣ እመራቸዋለሁ፣ እወዳቸዋለሁ፣ አስተምራቸዋለሁ፣ የኔ ናቸው፣ ስለ እነሱ እጠየቃለሁ፣ ኃላፊነት ወስዳለሁ። ኢየሱስ ጌታ ነው። ስለዚህ በዚህ ዓመት የእግዚአብሔርን ፍቅር celebrate የምናደርግበት ነው። በቃ እግዚአብሔር ወድጃችኋለሁ ብሏል። በቃ ከዚህ ውጪ መስማት አንፈልግም። ሊያስቆጥረን ዝርዝር ሊያዘረዝረን የሚፈልገው ሲመጣ ነው ተወደናል። በግልጽ ደግሞ መጽሐፍ ቅዱስ ምን ይላል? ኤሳውና ያዕቆብ ምንም ሳያውቁ ክፉና ደግ ሳያረጉ ከምርጫ የሆነ ከእግዚአብሔር ምርጫ የሆነ በእግዚአብሔር ምሕረት በሆነ አወዳደድ ተወደናል። ስለዚህ እግዚአብሔርን እኛም እንወደዋለን። ኢየሱስ ጌታ ነው። ተነስተን እስቲ እግዚአብሔርን እናመሰግነዋለን፣ ከፍ ከፍ እናደርገዋለን። እግዚአብሔር ወዶናል። ይሄ በቃ መኖሪያችን ሊሆን ይገባል። በቃ እግዚአብሔር ወዶናል። እግዚአብሔር ከኛ የሚፈልገው ነገር ምንድን ነው ብትሉ እንደወደድነው እንድናቅ። እግዚአብሔር ወዶናል። እግዚአብሔር ወዶናል። እግዚአብሔር ፍቅሩን ገልጦልናል። ፍቅሩን ገልጦልናል። እግዚአብሔር ፍቅሩን ገልጦልናል። በሌላ ስፍራ ሲናገር በሮሜ ላይ ምን ይላል? እግዚአብሔር ጠላቶች በሆንን ጊዜ ሳይራራ ልጁን ለእኛ ከሰጠ እንዴት አብልጦ አይሰጠንም? እንዴት ትጠራጠራላችሁ አለ። ልጁን ሳይራራ ጠላቶች የነበርን ጊዜ ካለ ምክንያት ወዶ ልጁን አንድ ልጁን ሳይራራ የሰጠን እግዚአብሔር እንዴት ሌላ ነገር እንዴት ሽሮና በርበሬ ይከለክለናል? እንዴት የሆነ ነገር ይከለክለናል ብለን እናስባለን ወይ? ኢየሱስ ጌታ ነው። እስቲ እጆቻችንን አንስተን እግዚአብሔርን thank you እንለዋለን። ሌላ ምንም አያስፈልግም። በቃ thank you ስለወደድከኝ አመሰግንሃለሁ፣ እንደተወደደ ልጅ እኖራለሁ በሉት። ኢየሱስ ጌታ ነው። ከኛ የሚጠበቀው እንደተወደዱ ልጆች ይላል መጽሐፍ ቅዱስ። እንደተወደዱ ልጆች ኑሩ አለ። እንደተወደዱ ልጆች በቃ እንደተወደደ ልጅ የሚኖር አለ። ደግሞ ለመወደድ ጥረት በማድረግ ላይ በመሰቃየት ላይ ያለ ልጅ አለ።
የሚወጣ፣ የአባቱን ፍቅር enjoy የሚያደርግ፣ በነፃነት የሚኖር ልጅ እንደዛ ኑሯል። እንደተወደዱ ልጆች፣ እንደተወደዱ ልጆች። ልዩነት የሚያመጣው ፍቅሩን መቀበላችን ነው። እግዚአብሔር አመሰግንሃለሁ ስለወደድከኝ በሉት። ስለወደድከኝ አመሰግንሃለሁ በሉት። ኢየሱስ ጌታ ነው። እግዚአብሔር ወዶናል። እግዚአብሔር የመጨረሻውን ለምልክት የሆነን ዘንድ የመጨረሻውን ደግነቱን፣ ምሕረቱን፣ ፍቅሩን ያሳየን አንድ ልጁን በመስጠት ነው። በቃ ምልክት እንደሆነ፣ የማይነቃነቅ መሰረት እንዲሆንልን፣ በቃ በአእምሯችን ውስጥ እንዲተከል እንዲሳል አድርጎ አንድ ልጁን ሰጥቶ ነው። ስለዛ ነው ከዛ ከአብሮ ደግሞ ሌላ ነገር እንዴት አይሰጠንም ብላችሁ ምን እንዴት ብታስቡት ነው አለ እግዚአብሔር። እንዴት ብታስቡት ነው ሌላ ነገር አብሮ ይሄንን አንድ ልጁን ከሰጠ እንዴት ሌላ አይሰጠንም ብላችሁ ልታስቡ እንኳን በቃችሁ አለ። ማለት እንደው እንዴት መጣላችሁ አለ። እንደዚህ አይነት ነገር እንዴት መጣላችሁ? አንድ ልጁን ሳይሰስት እግዚአብሔር አንድ ልጁን ሳይሰስት የሰጠን አለ፣ እንዴት ሌላ ነገር አብዝቶ አብዝቶ አይሰጠንም? ስለዚህ እናመሰግነዋለን። እግዚአብሔርን ከፍ ከፍ እናደርገዋለን። ወድጃችኋለሁ ይላል እግዚአብሔር። ከሚምር ከእግዚአብሔር ዘንድ ነው አለ፣ ከእኔ ነው አለ። ወድጃችኋለሁ አለ፣ አትቁጠሩ አለ። በዚህ ሊሆን ይችላል አትበሉ አለ። በቅልጥፍናዬ ሊሆን ይችላል አትበሉ አለ። በሀብቴ ሊሆን ይችላል አትበሉ አለ። በዝናዬ ሊሆን ይችላል አትበሉ አለ። በባህሬ ሊሆን ይችላል አትበሉ አለ። No፣ ከጠሪው የሆነ ኢየሱስ ጌታ ነው። አመስግኑት እግዚአብሔርን፣ ከፍ ከፍ እናደርገዋለን። የእግዚአብሔርን ፍቅር celebrate እናደርጋለን። በእግዚአብሔር ፍቅር ደስ እንሰኛለን። ስናስታውሰው ደስ ይለናል። እግዚአብሔር ወዶናል። በቃ ምን ይደረግ እንግዲህ ወደደና ወደደን። እንግዲህ ምን ይደረግ፣ ምን ይደረግ እንግዲህ ወደደን። በቃ ሳይጨምር ሳይቀንስ ተቀበለ። እንዳለን ተቀበለ። እንዳለን ተቀበለ። አመስግኑት እግዚአብሔርን፣ ከፍ ከፍ እናደርገዋለን። እግዚአብሔር ይመስገን ዘንድ ይገባዋል። እግዚአብሔር እናመሰግነዋለን። ወድጃችኋለሁ ብለዋል እግዚአብሔር። ከፍ ከፍ እናደርገዋለን። እናመሰግንሃለን ጌታ እግዚአብሔር፣ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። አብረን እስቲ ይህንን ነገር confess እናደርጋለን። እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግንሃለን። ስለወደድከን እናከብርሃለን። Thank you እንልሃለን። እግዚአብሔር ሆይ አንተ እኛን ለመውደድ ምንም ነገራችንን ስላላየህ ካለ ምክንያት ስለወደድከን እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ስም እናመሰግንሃለን። ልጅህን ስለሰጠህን እኛ እንደወደድከን አይደለም፣ እኛ እንደወደድንህ አይደለም፣ አንተ እንደወደድከን ልጅህን አሳልፈህ ስለሰጠህን እናመሰግንሃለን። ልጅህን የሰጠህን ሌላውን ነገር ሁሉ አብዝተህ ስለምትሰጠን እናመሰግናለን። እግዚአብሔር ሆይ፣ እግዚአብሔር ሆይ እናመሰግንሃለን። ካለ ምክንያት የወደድከን በምክንያት ትጠላናለህ ብለን ፍቅር ነህ። እናመሰግንሃለን፣ እናከብርሃለን። እግዚአብሔር ሆይ ይሄን ንጹሕ ፍቅር እንድንረዳ ልባችንን ክፈት፣ ማስተዋልን ስጠን። እግዚአብሔር ሆይ በፍቅርህ እንድንኖር አበርታን። እግዚአብሔር ሆይ በፍቅርህ እንድንኖር ጥበብን ስጠን፣ ማስተዋልን ስጠን። እግዚአብሔር ሆይ እንደተወደዱ ልጆች ሊወደዱ እንደሚጥሩ ሳይሆን እንደተወደዱ ልጆች በነፃነት መኖር እንፈልጋለን። እንደተወደዱ ልጆች ልንወጣ ልንገባ እንፈልጋለን። ስለምትረዳን ስለምታግዘን እናመሰግንሃለን። ከፍ ከፍ እናደርግሃለን። እናመሰግንሃለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም ከፍ ከፍ በል። እናከብርሃለን፣ እናመሰግንሃለን። እግዚአብሔር ሆይ በጌታ በኢየሱስ ስም በዚህ ቀን ላይ ቆመን እግዚአብሔር ሆይ አሁንም እናመሰግናለን ስለወደድከን። እግዚአብሔር ሆይ አንተ ባትወደን አንተ ባትምረን ኖሮ ምን ልንሆን እንደምንችል ልናስብ አንችልም። እግዚአብሔር ሆይ ለዘላለም በኃጢአት ከተለያየንበት ዓለም እግዚአብሔር ሆይ የእግዚአብሔር ቁጣ ከሚኖርበት ዓለም እግዚአብሔር ሆይ ስለነጠቅከን፣ የፍቅር ልጆች ስላረከን፣ ወደ ፍቅር ልጅ መንግሥት ስላፈለስከን እናመሰግናለን። እግዚአብሔር ሆይ እናመሰግናለን። እግዚአብሔር ሆይ ምስጋና ይገባሃል፣ እናመሰግንሃለን። እግዚአብሔር ሆይ በሕይወት እስካለን እስትንፋሳችን እስካለን እናመሰግናለን። ከፍ ከፍ እናደርግሃለን በጌታ በኢየሱስ ስም።